ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
በሰንሰለት የታሰረችው የአጎቴ ልጅ ከባህሪያ ክፍል 1። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምከረማችሁ በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህቴ ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን በሰንሰለት የታሰረችው የአጎቴ ልጅ ከባህሪያ ክፍል 1። በመጀመሪያ ይህን እድል ማግኘቴ እድለኛ እንደሚያስብለኝ አውቃለሁ፣ አምናለሁ። እኔ ስቃይ ላይ የኖርኩ ሰው ነኝ። ትምህርት ትይዙበት እንጂ ታሪኬን አሳልፌ መናገር ፍላጎትም ኑሮኝ አይደለም። ባህሪያ እባላለሁ። ወደ አዲስ አበባ ስመጣ በጣም አይናፋርና ሰው ልጅ ቀና ብዬ የማይ ሰው አልነበርኩም። አዲስ የመጣሁበት ምክንያት በቤተሰብ ምክንያት አንድ ቤት በጽዳት ብሎም ምግቦችን በማብሰል ተቀጥሬ ለመስራት ነው። ወደ አዲስ አበባ ስመጣ በጣም ባይባልም ልጅ እግር ነበርኩ። የገጠር ሁኔታ ሆነና በወቅቱ እድሜን አላውቅም። አዲስ ገና በትኩሱ ከባስ እንደወረድኩ አክስታችን ተቀበለችኝ። አክስቴ ደንደን ያለች አጭርና ጥቁር ሴት ናት። ስታወራ ኮልታፋ ናት። ምክንያቱም የፊት ሶስት ጥርሶቿ በምን ምክንያት እንደሆነ በወቅቱ ባላውቅም ወልቀዋል። ይህን የምነግራችሁ ኋላ ላይ ታሪክ ስላለው ነው። እናም እሷ ተቀበለችኝ። ገና ከጅምሩ ኮስታራ ናት። ስታየን ጀምሮ ነይ ብላ በቁጣ ጠርታኝ የእግር መንገድ ጀመርን። ቤተሰብ እንዴት ነው? ስንተኛ ልጇ ነሽ? መች ነው እንዲህ ቶሎ ያደግሽው? የሚሉ ጥያቄዎችን እየተመላለስን ረጅም የእግር መንገድ ከተጓዝን ኋላ እሷ ቤት ደረስን። ቤቷ የቀበሌ ቤት ነው። ጉራንጉር ውስጥ ያለ ወደ ቀኝ ሊወድቅ የተጣመመ ቆርቆሮና ጭቃ ቤት ነው። እንደዛ የከረከሰ ቤት ውስጥ ትኑር እንጂ ንጽህና እጅግ በጣም ጎበዝ ናት። በቤት ውስጥ ገብተን ሽታው ራሱ አትውጡ አትውጡ የሚል የብኹር ዕጣን ሽታ አለው። እናም አክስቴ ያልኳችሁ ሴት ከዛ በፊት በሳውዲ ለ15 ዓመት ያክል ሰርታ መታለች። አራት ሴት ልጆች አሏት። አራቱም አግብተው የራሳቸውን ሕይወት ጀምረዋል። ወገቧን ይዛ ያሳደገችው እሷ ናት። ስለ ልጆቿ ስታወራ ብትውል አትጠግብም። በዚህ መሃል ነው ስታወራ ግማሽ ምራቋን ሰው ፊት ስለምትተፋ ከሷ ትንሽ ራቅ ማለት ይጠበቅባችኋል። ወላቃ ስለሆነች እነኛ ምራቆች እንዴት በምን ተአምር እንደሚሾልኩ አይታወቁም።
አክስቴ ሳውዲ በምትሰራበት ጊዜ ጽዳት ላይ ከደረጃ ላይ ወደቀችና ነው እነኛን የፊት ጥርሶች ያጣችው። በዛም ምክንያት ነው ወደ ኢትዮ የመጣችው። እሷ እንደምትለው ከሆነ ፊቷ አብጦ ረጅም ጊዜ ሳይቀንስ እብጠቱ ቆይቷል። በዛ ምክንያት እንደ በፊቱ ልትሰራ አልቻለችም። እናም ወደ ሀገር ቤት መታ ቀበሌ አስመስክራ ቤት አገኘች። ልጆቿ ሁሉ በጣም ጥሩ ጥሩ አኽላቅና የመስጂድ ልጆች ስለነበሩ ቶሎ ቶሎ ነው ያገቡት። ሁሉም ጥሩ ህይወት ይኖራሉ። እሷን ግን የሚለውጥ ኑሮ አይደለም። ይህን ታሪኳን ስትነግረኝ አደረች። ጧት ላይ ልታስቀጥረኝ ወዳለችው ሰዎች ቤት ይዛኝ ሄደች። ይኸውልሽ አጎታችን ነው፣ በእናትሽ በኩል በእከሌ በእከሌ እንዛመዳለን። ጸባይሽን አስተካክለሽ አገልግያቸው እንዳታስወቅሽን አለችኝ። እኔም በምችለው ሁሉ እንደምሞክር ነገርኳት። ወደዛ ቤት ስንሄድ ዝናብ እያካፋ ነበር። ክረምትም መግቢያው ጊዜ እየደረሰ ነው። ግቢው ውስጥ ልጆች ይጫወታሉ። ልጆቹ የአረብ ድቅሎች እንደሆኑ በጣም ያስታውቃሉ። እኩዮቼ ባይሆኑም በቅርብ እድሜዎች እንደምንለያይ መገመት አያዳግተኝም። ግቢያቸው ማሻአላህ እጅግ በጣም ትልቅ ነው። ብዙ ዛፎች አሉት። እንደውም ከውጩ የእነሱ ግቢ ይቀዘቅዛል። ውስጥ ገባን። ሳሎን እሷ ገብታ ትንሽ ካወራች ኋላ ነይ ግቢ አለችኝ። የቤታቸው ውስጥ ምንጣፍ ራሱ ውፍረቱ ግማሽ እግር ውጦ ያስቀራል። ቤታቸው በጣም ሽቶ ሽቶ ይላል። ቤታቸው ስገባ በደንብ ሙቀቱ ጨምድዶ የያዘኝን ብርድ አራገፈልኝ። በቤት ውስጥ ሶስት አራት ሰዎች አሉ። አንዲት ቡና የምታፈላ ልጅ አለች። እናም እዛ ውስጥ አንድ ከመሃላቸው በእድሜ ጠና የሚለው ሰውዬ እሺ ስምሽ ማን ነው አለኝ። ስሜን ነገርኩት። ድምፁ ወፍራም ነው። ገና በትንሹ ሲያወራ ውጭ ድረስ የሚሰማ ነው የሚመስለው። የማን ልጅ ነሽ ብሎ ከጠየቀኝ በኋላ ተቀምጣ ቡና የምታፈላዋን ልጅ በይ ተነሽ ስራዋን ቦታዋን አሳያት ብሏት ከአክስቴ ጋር ወሬያቸውን ቀጠሉ። እዛ ቤት ስቀጠር 1000 ብር ነበር የተስማማሁት። 1000 ብር በወቅቱ በጣም በጣም ብዙ ነው። ለእኔ በተለይ በልቼ አልጨርሰውም ነበር። ቤቱን አሳያት ተባለችው ልጅ ቤቶቹን በሙሉ ክፍሎችን እየከፈተች ይሄ እንትን ነው፣ ይሄ ሽንት ቤት እያለች አስቆጥራኝ፣ መጨረሻም ላይ ይሄ ያንቺ ክፍል ነው፣ እዚሁ ነው የምትለውጪው አለችኝ። እኔ የምልሽ አንቺ አለሽ አይደል አልኳት። የእሷ መኖር ብዙ ነገር እንደሚያቀልልኝ አውቄ ገልመጥ አድርጋ አይታኝ አይ እኔ እንኳን ሂያጅ ነኝ አለችኝ። ዝም አልኳት። ልብስሽን እዚህ ለውጭና ምሳ ሰጥሻለሁ፣ ከዛ ስራሽን አሳይሻለሁ ብላኝ ልትወጣ አለችና ግን እባክሽ ጠንቀቅ በይ ለማንም አትሳቂ አለችኝ። ይሄ ንግግር ለእኔ ብዙ ሚስጥሮችን ነው የያዘው። ምን ማለት ፈልጋ እንደሆነ ሳልጠይቃት ከቤቱ ወጣች። ውስጤ በጣም ደስ የማይል ነገር አለ፣ ግን አዲስ ቤት ስለሆነ ይሆናል ብዬ አሰብኩኝ። እናም ለዋውጬ ምሳዬን በላሁና ከሷ ጋር ቤቶቹን ስራውን በሙሉ አሳየችኝ። ቤቱ በጣም ትልቅ ነው። ጽዳት ብቻ ቀኑን ሙሉ እንደሚፈጅ ነግራኝ አሳየችኝ። እሷ እኔን 3 ቀን ስራ ካስለመደችኝ በኋላ ተሰናበተች። እኔ ስራዬን የተባልኩትን እሰራለሁ። በቤት ውስጥ እናት የለችም። ስገባ ያየኋቸው አራት ሰዎች አሉ እና ውጭ ግቢው ውስጥ ሲጫወቱ የነበሩ ሶስት ወንድ ልጆች ነበሩ። ከዛ ውጭ ምንም የማውቀው ነገር የለም። እንደዚሁ ከነሱ ጋር ሳልገናኝ መዋል አልቻልኩም። ትዕዛዛቸው ብዙ ነው። እነሱ አሚና ብለው ነው የሚጠሩኝ። ባህሪያ የሚለውን ስሜን ያገኘሁት ደግሞ ስደት ላይ ነው። የእህታችን ታሪክ ክፍል 1 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 2 እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላህ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።